ስሜ አክሊሉ ተፈራ ይባላል። ተወልጄ ያደግኩት በሐዋሳ ከተማ ሲሆን በተለየ መንገድ ያደግኩት ደግሞ በሐዋሳ ታቦር ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው። እንግዲህ ያሳደገችኝ ቤተክርስቲያን ያቺ ቤተክርስቲያን ናት ማለት ነው። ከዛ በኋላ ደግሞ high school ተምሬ የ high school ትምህርቴን ጨርሼ ደግሞ ወደ ዩኒቨርሲቲ ስገባ ዩኒቨርሲቲ join ያደረኩት ወላይታ ሶዶ ዩኒቨርሲቲ ነበር እና በተለየ መንገድ እግዚአብሔር በዛ ስፍራ ባርኮኛል። ብዙ መልካም መልካም የሆኑ እግዚአብሔር የሚፈሩ በመልካም ስነ ምግባር የታነጹ ብዙ እህቶችና ወንድሞች በዛ ስፍራ ነበሩ። Fellowship በጣም ጥሩ የሆነ ህብረት ነበረን። በተለየ መንገድ የተለያዩ ዩኒቨርሲቲዎች እየሄድን እናገለግል ነበረ። እግዚአብሔር በጣም ረድቶን ብዙ ተባርኬያለሁ። በእነዚህ አይነት ቆይታ እንግዲህ ዩኒቨርሲቲ ጨርሼ ከዛ ደግሞ ወደ ሐዋሳ ተመልሼ እዛ ስራ ጀመርኩኝ። ከዛ ስራም ከጀመርኩ በኋላ የተሻለ ስራ አግኝቼ ወደዚህ ወደ አዲስ አበባ መጣሁኝ። እንግዲህ ከዚህ ጋር አያይዤ ሙያዬ የተማርኩት ሙያ architecture ነው እና ወይም ኪነ ህንፃ የምንለው በአማርኛ። በዛ ዘርፍ እንግዲህ አሁን እዚህ አዲስ አበባ እየሰራሁ እገኛለሁ። አዲስ አበባም ከመጣሁ በኋላ እንግዲህ ጋርመንት ሰባተኛ ቀን ቤተክርስቲያን እግዚአብሔር በረዳኝ መጠን በጸጋዬ አገለግላለሁ። በወጣቶች፣ በሰንበት ትምህርት እንዲህ በተለያየ መንገድ እግዚአብሔር በእኔ ውስጥ ያስቀመጠው መክሊት ሁሌም ቢሆን እግዚአብሔር እንዲጠቀምብኝ ራሴን ለእግዚአብሔር አሳልፌ እሰጣለሁ። እግዚአብሔር በረዳኝ መጠን አገለግላለሁ። እንደዚሁም ደግሞ እግዚአብሔር ትልቅ የጸሎት በር ከፍቶልኝ፣ የጸሎት ministry ነው የጸሎት አገልግሎት በር ከፍቶልኝ በጲኔል የጸሎት ቡድን በማዋቀር በማቀናጀት አገለግላለሁ ማለት ነው። እንደዚሁም ያ ፕሮግራም የሚካሄደው በቴሌግራም ሲሆን በቴሌግራም ከ11 ሰዓት እስከ 12 ሰዓት ድረስ የሚካሄድ ነው። በዛ እንግዲህ እያገለገልኩ እገኛለሁ። በአጠቃላይ በአጭሩ ይሄን ይመስላል። ስለሁሉም እግዚአብሔር የተመሰገነ ይሁን። እሺ፣ ጸሎት ለእኔ በህይወቴ እንዳየሁትና እንደተማርኩት ጸሎት እስትንፋስ ነው ብዬ ነው የማምነው እና አንድ ሰው በምድር ሲኖር በስጋው ሊመላለስ፣ ሊገባ፣ ሊወጣ፣ አጥንቱ ሊጠነክር፣ ስጋው ሊጠነክር፣ አእምሮ በስርዓት ሊያስብ የግድ መመገብ አለበት። ምግብ መብላት አለበት፣ ውሃ መጠጣት አለበት፣ ግሉኮስ ማግኘት አለበት። እነዚህ ነገሮች ናቸው ሰው አቅም ኖሮት እንዲንቀሳቀስ፣ እንዲገባ፣ እንዲወጣ የሚያደርገው እና በዛው ልክ አንድ ሰው መንፈሳዊ ሕይወትን ይኖር ዘንድ ጸሎት እጅግ ወሳኝና መሰረታዊ ነገር እንደሆነ በህይወቴ ተምሬያለሁ እና የእግዚአብሔርን ቃል ማንበብ በጣም መልካም ነው። አብሮ ህብረት ማድረግ ከሰዎች ጋር የመጽሐፍ ቅዱስ ጥናት ማካሄድ መልካም ነው። ስብከቶችን መስማት መልካም ነው። እግዚአብሔርን ማገልገል መልካም ነው። ከሁሉ በላይ ግን ጸሎት የእነዚህ ሁሉ መሰረታዊ ነገሮች እንደሆኑ በህይወቴ አይቻለሁ እና አንድ ሰው በሚጸልይበት ሰዓት የሚያነበው ቃል፣ የሚሰማው ስብከት ህይወት እንዲዘራ፣ ከማንነቱ ጋር እንዲዋሃድ፣ ያ የሚሰማውን ቃል እንዲኖር በህይወት እንዲገለጥ ያደርጋል እና ከዛ አንጻር ጸሎት እጅግ በረከት እንዳለው በህይወቴ ተመልክቻለሁ። እና ያ ብቻም ሳይሆን ደግሞ አንድ ሰው እንደ እግዚአብሔር ሀሳብ ይጓዝ ዘንድ፣ የእግዚአብሔርን ፈቃድ ይረዳ ዘንድ፣ የእግዚአብሔርን ሀሳብ በህይወቱ ይገልጥ ዘንድ ጸሎት እጅግ ወሳኝ ነው። አንድ ሰው በሚጸልይበት ሰዓት የእሱ ሰብአዊ አእምሮ እውቀቱ እየከሰመ ይመጣና መንፈሳዊ ማንነቱ እየጎለበተ እየጎለበተ ይሄዳልና በእነዚህ አይነት አካሄድ የእግዚአብሔርን ሀሳብና እቅድ በህይወቱ መተግበርና ማወቅ መገንዘብ ይችላል ማለት ነው። እና ይሄ እንዳለ ሆኖ ደግሞ ሌላኛው ጸሎት ከሰማይ ከእግዚአብሔር ዘንድ የተዘጋጀልን በረከት በማንኪያ በየጊዜው እንደየአስፈላጊነቱ የምንቀበልበት፣ የምንባረክበት፣ መፍትሄ ስናጣ መፍትሄ የምናገኝበት፣ ልባችን የሚያርፍበት፣ ወደ እግዚአብሔር እንድንሳብ የሚያደርግበት፣ ከሁሉ በላይ ደግሞ ክርስቶስ ኢየሱስ እኔ ብሄድ ይሻላችኋል፣ በምሄድበት ሰዓት አጽናኙ መንፈስ ቅዱስ እልክላችኋለሁ፣ እሱ በመጣ ሰዓት ደግሞ ወደ እውነት ሁሉ ይመራችኋል ያለውን ክርስቶስ በዚህ ምድር በሕይወት ሳለ በስጋ በሚመላለስበት ሰዓት ከእሱ ከመኖሩ በላይ እጅግ አንገብጋቢና አስፈላጊ የሆነውን ነገር መንፈስ ቅዱስ የምንቀበለው በጸሎት ነው፣ በመንበርከክ ነው፣ በእግዚአብሔር ፊት በማንባት ነው፣ የመንፈስ ቅዱስ ስጦታ በመማፀን ነው እና በእነዚህ አይነት አካሄድ ጸሎት እጅግ ወሳኝ እንደሆነ በሕይወቴ ተመልክቻለሁ ማለት ነው። ለእኔ ጸሎት ይህን ይመስላል ባጭሩ። እሺ፣ ጲኒኤል እንዴት ተጀመረ ለሚለው ጥያቄ ጲኒኤል ምናልባትም የተወለደው በቅርብ ጊዜ ሊሆን ይችላል። ግን እኔ እንደማምነው በግሌ የተረገዘው ከዛሬ 10 ዓመት በፊት ነው ብዬ አምናለሁ። እና ሁላችንም እንደ ልጆች ከቤተሰቦቻችን የምንሰማቸው ነገሮች አሉ። ከቤተሰቦቻችን የምንወርሳቸው ሃይማኖቶች አሉ እና ስለነዛ ሃይማኖቶች እውቀት ሳይኖረን እንዲሁ ወላጆቻችንን ስለምንፈራ ብቻ የምንታዘዝበት አይነት አካሄድ አለ። እና እኔ በግሌ እግዚአብሔር በሚያውቀው high school ላይ ይመስለኛል የዛሬ 12 ዓመት አካባቢ ዘጠነኛ ክፍል ወይ 10ኛ ክፍል እያለሁኝ እስከዛ ሰዓት ድረስ ሃይማኖትን ከእናቴ የተቀበልኩት ነገር እንደሆነ፣ ክርስቶስ ኢየሱስ በእሷ በኩል ያወቁት ነገር እንደሆነ እንጂ ከዛ ባለፈ ከማንነቴ ጋር፣ ከባህሪ ጋር፣ ከእኔነቴ ጋር ተዋህዶ እንደዚህ አይነት ልምድ አልነበረኝም። እና ቤተክርስቲያን የምሄደው እናቴ ላለማሳዘን ነው። ለእናቴ በጣም ልዩ የሆነ ፍቅር አለኝ። በጣም የተለየ ቦታ አለኝ።
እና ቤተክርስቲያን እንዲሄድ እሷ ስለምትፈልግ ብቻ ነበር የምሄደው። እና እዛ ስፍራ የምሄደው የተለየ በረከት ከኔ ጋር ተገናኝቶ ክርስቶስ ኢየሱስን ለማግኘት፣ እግዚአብሔርን ለማምለክ ጓግቼ አልነበረም። በእነዚህ አይነት አካሄድ ነበር ስጓዝ የነበረው። ከዛ ከዚህ ጋር ተያይዞ እንግዲህ የህይወት ምስክርነትም ቢሆን አጠር አድርጌ ጠቆም አድርጌ ላልፍ እፈልጋለሁ ወደዛ drive ስለሚያደርግ። እና እንደዛ የሆነ high school ላይ እንዳልኳችሁ ቤተክርስቲያን የምሄደው እናቴን ለማስደሰት ነው። ከዛ ደግሞ የወጣትነት ፍላጎት አለ፣ ጨዋታ እወዳለሁ፣ ቅርጫት ኳስ በጣም እወድ ነበር በሰዓቱ። እና እሱን ትምህርት ቤት ውስጥም በተለያየ መንገድ እረፍት ሰዓት ላይ እንጫወታለን። ጥሩ ይጫወታሉ ከሚባሉ ልጆችም መሀል አንዱ ነበርኩኝ። እና ቅዳሜ ቀን እንዳለመታደል ሆኖ በጣም አሉ የሚባሉ መልካም ጥሩ የመጫወት ክህሎት አላቸው የሚባሉ ልጆች ይሰባሰቡና ይጫወታሉ። እና በዛ ስፍራ እኔ መጫወት እፈልጋለሁ። ከዛ ጠዋት ሌሊት 12 ሰዓት ላይ ተነስቼ እዛ እሄዳለሁኝ። ከዛ በኋላ እስከ 2 ሰዓት እስከ 2:30 ድረስ ይደክመኛል። ከ3 ሰዓት ላይ አካባቢ እመጣለሁኝ። ከዛ ደግሞ ቤተክርስቲያን መሄድ የሚባለው ነገር አለ። ከልቤ ፈልጌም ባይሆን እናቴ እንድሄድ ስለምትፈልግ ብቻ እሷ ላለማሳዘን እየደከመኝ እሄድ ነበረ። በእነዚህ አይነት አካሄድ ብዙ ጊዜ አሳልፌያለሁ። እሷም በተለየ መንገድ እግዚአብሔር ይባርካት ልል እፈልጋለሁ። ምንም እናቴ ብትሆንም እግዚአብሔር እንግዲህ እኛ እሱን እስከምናውቀው ድረስ በወላጆቻችን ነው እኛን የሚያገኘን፣ እኛን ተጠብቀን እንድንቆይ የሚያደርገው። እና እኔ እግዚአብሔርን ባላውቀውም በእሷ ውስጥ እግዚአብሔር እንዳውቅ ስለረዳኝ በዚህ አጋጣሚ እግዚአብሔርን እጅግ አድርጌ ላመሰግን እፈልጋለሁ። በእነዚህ አይነት አካሄድ ከሄድኩኝ በኋላ እንግዲህ ከዕለታቶች ሁሉ አንድ ቀን እንደተለመደው ቅዳሜ ቀን በማለዳ እዛ ሄጄ በምጫወትበት ሰዓት እግሬ ተሰበርኩኝ። እና በጣም አስከፊ በሆነ መንገድ ነበር እግሬ የተሰበረው። መራመድ አቃተኝ፣ እያነከስኩኝ ነበር ወደ ቤት መለስኩት። ጓደኞቼ ደግፈውኝ ቤት መጣሁ። ከዛ በኋላ የዛን ቀን መሄድ አልቻልኩኝም ስላመመኝ ተኝቼ ዋልኩኝ። እነሱ ከቤተ ክርስቲያን ከመጡ በኋላ ሕክምና ተደረገልኝ። አንድ ሳምንት አካባቢ ከቤት አልወጣሁም፣ ትምህርት ቤት አልሄድኩኝም፣ ቤት ነበር ያሳለፍኩት። እና ከዛ በኋላ ማክሰኞ ቀን ይመስለኛል፣ ቀኑን ባልሳሳት፣ በአልጋዬ ተኝቼ ብቻዬን ነኝ። ስራ ሄደዋል፣ እናቴም አልነበረችም፣ እህቶቼ ሁሉም አልነበሩም፣ ትምህርት ቤት ሄደዋል። እኔ ስላመመኝ ቤት ቀርቻለሁ። የዛኔ አይኔን ጨፍኜ ሳሎን በተኛሁበት የሆነ አንድ ድምፅ ወደ ልቤ ሲመጣ ይሰማኛል እና የሆነ ሰው ሊያወራኝ እንደሚፈልግ ይሰማኛል። አይኔን ስከፍት ማንም ሰው አይታየኝም እና ከዛ ግራ ገብቶኝ የእግዚአብሔርን ድምፅ አላቅም። እንዳልኳችሁ እግዚአብሔርን ማውቀው በቤተሰቤ በኩል ነው፣ በእናቴ በኩል ነው። እና አይኔን ጨፍኜ ድጋሜ ለመተኛት ስሞክር የሆነ ሰው በሰው ድምፅ ሊያናግረኝ እንደሚፈልግ ይሰማኛል። ከዛ አሁንም ድጋሜ አይኔን ከፍቼ ሳይ ማንም አጠገቤ የለም። ግራ ገባኝ እና ከዛ አይኔን በምጨፍንበት ሰዓት መልሼ የሳሙኤል ታሪክ ትዝ አለኝ። ሳሙኤል እንግዲህ ከኤሊ ጋር በነበረበት ሰዓት እግዚአብሔር ሊያናግረው ሲፈልግ የእግዚአብሔርን ድምፅ ስለማያውቅ በኤሊ በኩል እግዚአብሔርን ስለሚያውቅ ወደ ኤሊ ሄዶ ይጠይቀው ነበረ፣ ይነግረው ነበር ነገሩን። ከዛ በመጨረሻም ኤሊ እግዚአብሔር ነው፣ እነሆ ባሪያህ ይሰማል፣ ተናገር በል አለው እና ያ ቃል ወደ ልቤ መጣ። ከዛ በኋላ ልቤን ስከፍት እግዚአብሔር በሰዓቱ ተናገረኝ እና በሰው ቋንቋ እየሄድኩበት ያለበት መንገድ መልካም እንዳልሆነ፣ እግዚአብሔር ሊያገኘኝ እንደሚፈልግ፣ ሕይወቴን ሊመራ እንደሚፈልግ፣ ለትልቅ በረከት እንዳዘጋጀኝ፣ እኔ ግን ልቤን እልኸኛ እያረኩኝ ለእሱ ጀርባዬን እየሰጠው እንዳለው፣ ለምድራዊ ነገሮች እያስቀደምኩ እንዳለው እና ይህ መልካም እንዳልሆነ፣ በዚህ መንገድ ከቀጠልኩኝ የመጨረሻው ጥፋት እንደሆነ፣ ግን ወደ እሱ ብመለስ ትልቅ በረከት እግዚአብሔር እንዳዘጋጀልኝ ተናገረኝ። እና ልክ አንድ ሰው ኤሌክትሪክ ሲይዘው እንደሚደነግጠው አይነት ነበር የደነገጥኩት። ማስተዋሉ የተመለሰ። ከዛ በኋላ ከዛን ቀን ወዲህ እግዚአብሔርን ለመከተል በግሌ ከእግዚአብሔር ጋር ለመተዋወቅ ቆረጥኩኝ ማለት ነው። እና ከዚህ ጋር ተያይዞ ግን በተለየ መንገድ ለወላጆች ማሳለፍ ፈልገው ነገር ጠቢቡ ሰለሞን እንደሚናገረው ልጅን በወጣትነት መንገድ ወይም በሚሄድበት መንገድ ምራው፣ ከዛም ባደገ ሰዓት ፈቀቅ አይልም የሚል ሀሳብ አለ። እና ያ በእርግጥም በእኔ ሕይወት አይቻለሁኝ። እናቴ እንግዲህ እኔ ባላስተውለውም በእግዚአብሔር መንገድ እንድሄድ ትመክረኝ ነበር እና እግዚአብሔርን ፈርቼ ባይሆንም እሷን ፈርቼ እነዛ ነገሮች ለእኔ ያልተገቡ እንደሆነ አስብ ነበረ። እነዛ ስፍራ ለእኔ ያልሆኑ እንደሆነ አስብ ነበር። እና በእነዚህ አይነት አካሄድ ደግሞ እናቴ እጄን አስይዛ ወደ እግዚአብሔር አገናኘችኝ ማለት ነው። ከዛ በኋላ እሷ አታስፈልግም፣ እኔ ቀጥታ ከክርስቶስ ጋር ተገናኘሁ። ክርስቶስ ወደ ልቤ ገባ። በእነዚህ አይነት አካሄድ ጌታ ረድቶኝ ውጤት አመጣሁ። ዩኒቨርሲቲ ሄድኩኝ። እዛ ከሄድኩኝ በኋላ ደግሞ እንደነገርኩት ቅድም እንደጠቀስኩት መግቢያ ላይ ከብዙ እህቶች ጋር ተገናኘሁኝ። እግዚአብሔርን ከሚወዱ ጋር ተገናኘሁኝ። ማገልገል ጀመርኩኝ። በእንደዚህ አይነት መንገድ እንግዲህ ከቤተሰብ ባለፈ ከውርስ ሃይማኖት ተቋርጦ በግሌ ከእግዚአብሔር ጋር ተገናኘሁ ማለት ነው። በእንደዚህ አይነት አካሄድ እንግዲህ ከጊዜ ወደ ጊዜ ወደ ጌታ እየቀረብኩኝ መጣሁኝ። ወደዚህ ወደ አዲስ አበባ ከመጣሁ በኋላ በጸጋዬ እያገለገልኩኝ፣ የወጣቶች መሪ ሆኜ እያገለገልኩኝ፣ በእንደዚህ አይነት አካሄድ ከቀጠልኩኝ በኋላ በአንድ ሰሞን በጣም ከባድ የሆነ የጸሎት ሸክም ይሰማኝ ጀመረ እና መጸለይ እንዳለብኝ ይሰማኛል። እጸልያለሁ፣ አይወጣልኝም። እንዴት ነው አንዳንዴ በጣም ውሃ ጠምቶን ስንጠጣ ስንጠጣ ማንረካበት ጊዜ አለ። ሰውነታችን በጣም ውሃ በሚራብበት ሰዓት ማለት ነው። እና በእንደዚህ አይነት አካሄድ እንግዲህ ያን የህይወቴን ሰሞን በጣም መጸለይ እንዳለብኝ ይሰማኛል። ከዛ በኋላ ለእናቴ ነገርኳት፣ ከቤት መውጣት እንዳለብኝ አጫወትኳት፣ ብቻዬን ቤት ተከራይቼ መኖር እንደምፈልግ ነገርኳት፣ አጫወትኳት። እሷን ፈቃደኛ ሆነች። ተከራይቼ ይህን ሁሉ ያደረግኩት የመጸለይ ፍላጎት ስላለኝ፣ በግሌ እግዚአብሔር የመቅረብ ሀሳብ ስለነበረብኝ፣ ያ ሸክም ከቀለለልኝ ብዬ ማለት ነው። እና ከተከራይቼ ወጣሁኝ፣ መጸለይ ጀመርኩኝ። ግን አሁንም ያ ሸክም ከላይ ሊራገፍ አልቻለም። እና ጌታ ሆይ ምንድን ነው እጸልያለሁ እላለሁ። ይህም ብቻም ሳይሆን ደግሞ ጎን ለጎን አንዳንዴ ድካም ይኖራል። መጸለይ እፈልጋለሁ፣ alarm ሞላለሁ ሌሊት። ከዛ በኋላ alarm ኡ ይጮሃል። አንዳንዴ ዘግቼው እተኛለሁ። ስራዬ ደግሞ አንዳንዴ አምሽቼም እሰራለሁ እና ከዛ ከዛ አንጻር ድካም ይሰማኛል። በዚህ መሀል መንፈስ ቅዱስ መርቶኝ፣ በዚህ አጋጣሚ እግዚአብሔር አብዝቶ ይባርካችሁ፣ ስለ ministry ያችሁ፣ ስለምታገለግሉት፣ ስለ ኢትዮ ባርናባስ ministry እጅግ እጅግ አድርጌ ላመሰግናችሁ እወዳለሁ። እግዚአብሔር አብዝቶ ይባርካችሁ። እንግዲህ መንፈስ ቅዱስ የእናንተን አንድ interview ስመለከት እህታችን ውብገነት ወይም ደግሞ ጃኔት የምንላት የእሷን interview ተመለከትኩኝና እዛ ላይ ስለ ጸሎት ስታወራ ጸሎት በህብረት መጸለይ ያለውን ኃይል፣ አንዳችን ስንደክም አንዳችን ለአንዳችን ብርታት እንደምንሆን፣ ኃይል እንደምንሆን ስትናገር፣ እሷም ደግሞ የጸሎት ጓደኛ እንደነበራት፣ ያ የጸሎት ጓደኛ ራሱ ለማግኘት መጀመሪያ ስትጸልይ እንደነበረ ሰማሁኝና አንድ የጸሎት መልስ ተመለሰ ማለት ነው። እንግዲህ ይህ ድካም ይወገድ ዘንድ የጸሎት ጓደኛ ያስፈልገኛል ብዬ ወሰንኩኝ ማለት ነው። ከዛ መቀጠል እንግዲህ ያደረኩት መጸለይ ጀመርኩኝ። እግዚአብሔር ወደ ልቤ አንድን ወንድም አመጣ። ያ ወንድም በጣም ጌታን የሚወድ፣ እግዚአብሔር የሚያገለግል ወንድም ነውና ሲያመጣ ያንን ሀሳብ አማከርኩት። ከዛ እሱም በደስታ ተቀበለኝ። በጣም ይሄን እቅድ ያዘጋጀው እግዚአብሔር ነው። እኔም በጣም በደከምኩበት ሰዓት ይህን ሀሳብ ወደ አንተ መንፈስ ቅዱስ ያመጣውና ይሄ በእርግጥም የእግዚአብሔር ሀሳብ ነው ብሎ በጣም በደስታ ተቀበለ። ከዛ ሁለት ሆነን መጸለይ ጀመርን። ከዛ በኋላ መጀመሪያ ያደረግነው ሰኞ፣ ሮብ፣ አርብ ነበረ። ከዛ በኋላ ከ11 ሰዓት እስከ 12 ሰዓት ድረስ ተራ በተራ ቃል አንዳችን ለአንዳችን እያካፈልን በጣም ሰፊ ረጅም የሆነ የጸሎት ቆይታ ነበረ እና በዛ ውስጥ ያ ሲሰማኝ የነበረው ሸክም እየቀነሰ እየቀነሰ መጣና ልቤ በእግዚአብሔር ማረፍ ጀመረ። እምነቴ መጠንከር ጀመረ። ሁሌም ቢሆን ቀኑን በሙሉ የእግዚአብሔር ሀሳብ ነው በውስጤ ያለው። ቀኑን በሙሉ የእግዚአብሔርን ቃል ነው ማሰላስለው እና በጣም ደነቀኝ። ከዛ በፊት እንደዚህ አይነት ህይወት አልነበረኝም። እጸልያለሁ እና እናቴ በጣም የጸሎት ሰው ናት። በዚህ አጋጣሚ በድጋሚ እግዚአብሔር ይባርክሽ ልል እፈልጋለሁ። በጣም ትጸልያለች ከድሮ ጀምሮና በጣም እቀናለሁ እሷ ስትጸልይ ስሰማ። አንዳንዴ በጣም ይደንቀኛል እና ከዚህ ጋር ተያይዞ የነበረኝ ተሞክሮ ድሮ ልጅ እያለሁኝ እሷ ስትጸልይ በጣም እቀናለሁ እና ጌታ ሆይ እኔ እንዴት ነው እንደዚህ መጸለይ የምችለው ብዬ አስባለሁ። እና አንዳንዴም ምን ብዬ አስባለሁኝ፣ እሷ ስትጸልይ ሰማና እንዴት ነው ይሄ ሁሉ ሀሳብ ይመጣላት ብዬ ማስታወሻ ይዤ ራሱ የሆነ ሰዓት ላይ በቃ ቃል በቃል እሷ የምትጸልየውን መጻፍ አለብኝ፣ መሸምደድ አለብኝ ራሱ ያልኩበት ጊዜ ነበረ። በጣም ቅናት ውስጤ ያለና አላስተዋልኩም ነበር። እንግዲህ በሰብአዊ አእምሮ የሚጸለይ ይመስለኝ ነበር በሰዓቱ እና እንደዚህ አይነት ጠንካራ የሆነ የጸሎት ህይወት አልነበረኝም። ከ5 ከ10 ደቂቃ ጌታ ሆይ በሰላም ስላዋልከኝ አመሰግናለሁ፣ በሰላም አሳድረኝ የሚሉ፣ እንዲህ አድርግልኝ እንዲህ አድርግልኝ ከሚለው ጸሎት ባለፈ ስለ ቤተ ክርስቲያኔ፣ ስለ ቤተሰቤ፣ ስለ ጎረቤቴ፣ ስለ ጓደኞቼ፣ በዙሪያዬ ስላሉ ሰዎች፣ ስለ ሀገሬ፣ ስለ ዓለሜ፣ ስለምኖርበት ምድር፣ ስለ ፓስተሮች እንደዚህ አይነት ከባድ ሸክም ተሰምቶኝ በጸሎት በእግዚአብሔር ፊት የመቅረብ ተሞክሮ አልነበረኝም እና በእንደዚህ አይነት አካሄድ እግዚአብሔር ስለ ጸሎት አስተማረኝ። ሁለት ሆነን መጸለይ ጀመርን። ከዛ ደግሞ እንደ አጋጣሚ ሆኖ የእግዚአብሔር ሀሳብ ተገጣጠመና ከአንዲት እህት ጋር ስለዚህ ጉዳይ ስናወራ እሷም በሰዓቱ ደክማ እንደነበረች፣ ልትጸልይ እንደምትፈልግ፣ ነገር ግን አብራ ይህ ድካም እንደሚሰማ ስትነግረኝ እኔም እንግዲህ ጌታ በውስጤ ያስቀመጠውን ላማክራት ብዬ በመንገር ከሰው ጋር መጸለይ መልካም ነው። ከአንድ ወንድሜ ጋር እንደዚህ እንደዚህ መጸለይ ከጀመርኩ በኋላ የጸሎት ህይወቴ ተነቃቅቷል። እግዚአብሔር በጣም እየባረከኝ ነው። ጸሎት እያስተማረን ነው እግዚአብሔር ብዬ ነገርኳት። እሷ እኔ በሰዓቱ አላሰብኩኝም እና እሷ ደግሞ በደስ በሚል መንገድ እሷም ልትቀላቀለን እንደምትፈልግና ወደ ጸሎት ግሩፓችሁ አስገቡኝ አለች። ከዛ በኋላ ሶስት ሆንን። ከዛ ደግሞ ሌላ አንድ ወንድም ተጨመረ። ሌላም ደግሞ አራት ሆንን፣ አምስት ሆንን እያለ እንግዲህ ምን አይነት limitation ገጠመን እዚህ ጋር? በስልክ ነበር የምንጸልየው። ከዛ በኋላ በስልክ እንግዲህ በኮንፈረንስ ላይ ከአምስት ሰው በላይ መጸለይ አይችልም ነበረ። ከዛ እንደ መታደል ሆኖ ደግሞ በሰዓቱ ያ ማለት December ከ2020 በኋላ ቴሌግራም ላይ አዲስ የ voice chat ተጀመረ ማለት ነው እና ተገጣጠመ ነገሩ የእግዚአብሔር ሀሳብ። ከዛ በኋላ አዲስ የ voice chat ሲጀመር ለምን ከአምስት ሰው በላይ ብዙ መግባት የሚፈልጉ ሰዎች ነበሩ በሰዓቱ፣ ግን ከአምስት ሰው በላይ ስለማይቻል limitation ነበረ። በእነዚህ አይነት መንገድ ወደ ቴሌግራም መጣን። ከዛ በኋላ ሰባት ሆንን፣ ስምንት ሆንን፣ ሐዋሳ፣ አዳማ፣ የተለያየ ስፍራ እንግዲህ ኢትዮጵያ ሙሉ ያለን ጓደኞቻችን እርስ በርስ እየተነጋገርን እዚህ group ላይ join ማድረግ ጀመርን። ከዛ በኋላ ደግሞ ስለዚህ የጸሎት group ስም እናውጣ ተባባልን። ከዛ ያንን ደግሞ በጸሎት መንፈስ ሆነን አንድ ሳምንት ጊዜ ሰጠን፣ ሁላችንም ጸለይን። ከዛ በመቀጠል እንግዲህ ይህ ስንጸልይ በጸሎት መንፈስ ሆነን ጲኔል የሚል ሀሳብ ወደ ውስጣችን መጣና ከዛ በኋላ እውነትም ጲኔል እንበለዋለን። ደግሞ ሰዓቱም ተመሳሳይ ሰዓት ሁላችንም ከመጽሐፍ ቅዱስ በዘፍጥረት እንዳነበብነው ያዕቆብ በዛ ሰዓት ከባድ ሸክም ተሰምቶት ነበረ።
ጥያቄ ነበረው፣ የልብ ጥያቄ፣ ከእግዚአብሔር ዘንድ ጋር ያለው ግንኙነት፣ አታላይነቱ፣ በሕይወቱ የሰራው ስህተቶች ሁሉ ተወግዶ ሕሊናው እንዲጸዳ ይፈልግ ነበረ። ካልባረከኝ አልለቅህም እያለ እዛ ስፍራ ሲናገር እንመለከታለን። እንግዲህ ያዕቆብ ያ ጸሎት ወይም ደግሞ ተማጽኖ ምድራዊ በረከት አልነበረም። ሁላችን እንደምናውቀው ያዕቆብ ባለጠጋ ነበረ። ብዙ ከብቶች ነበሩት፣ ብዙ አገልጋዮች ነበሩት። በምድራዊ ነገር የተደላደለ ሕይወት ይኖር ነበረ። ግን ያ ሁሉ በቂ አልነበረም ለያዕቆብ እና ከእግዚአብሔር ከአምላኩ ጋር ያለው አካሄድ ይስተካከል ዘንድ፣ እንደ እግዚአብሔር ፈቃድ ይጓዝ ዘንድ የውስጥ ጥማትና ናፍቆት ነበረው እና ከዛ አንጻር አምላክን እንግዲህ በሰዓቱ ሲታገለው ካልባረከኝ አልለቅህም ሲለው እንደነበረ እንመለከታለን። እና በተመሳሳይ እንግዲህ ያ ጊዜና ሰዓት እንዳነበብነው ልክ ንጋት ሊመጣ፣ አዲሱ ቀን ሊመጣ ስለነበረ እንደውም ንጋቱ ሊመጣ ሆነ ልቀቀኝ ሲለው ካልባረከኝ አልለቅህም ሲል እንደነበረ ያዕቆብ እንመለከታለን። ከዛ አንጻር የእኛም የጵኒኤል የሚጸለይበት ሰዓት ከ11 ሰዓት እስከ 12 ሰዓት ነው። በተመሳሳይ ሰዓት እንግዲህ ጨለማና ብርሃን የሚዋደቅበት፣ በብዙ አቅጣጫ እንግዲህ ጠላታችን ዲያብሎስም ብዙ ስራዎች የሚሰራበት፣ ርኩሳን መናፍስት የሚሰሩበት ሰዓት ነው እና ከዛ አንጻር መንፈስ ቅዱስ ይህን ሀሳብ ወደ ውስጣችን አመጣ። እኛም ደግሞ ካልባረከን አንለቅህም ብለን በየዕለቱ በእግዚአብሔር ፊት እየቀረብን፣ ካልተለወጠ ሕይወታችን፣ እንዳንተ ሀሳብ ካልተጓዝን፣ ይህ የድካም ሕይወታችን ተወግዶ በመንፈስ ቅዱስ ተሞልተን፣ ሐዋርያት እንግዲህ በዛ ሰዓት በሐዋርያት ሥራ ምዕራፍ 2 እንዳነበብነው ያም የመንፈስ ቅዱስ ሙላት ሕይወታቸውን እንደለወጠ፣ አታላይ የነበሩትን፣ ሰነፎች የነበሩትን፣ ከሃዲዎች የነበሩትን ደፋሮች፣ ቆራጥ የወንጌል አርበኛ እንዳደረገ፣ እኛንም ሕይወታችን በዚህ አይነት መንገድ ካልባረክ ካልለወጥከን አንለቅህም ብለን ዕለት ዕለት በእግዚአብሔር ፊት እየቀረብን የምንገናኝበት እድል ተፈጠረ ማለት ነው። ከዛም ደግሞ እንግዲህ እግዚአብሔር ሳይገጣጥም በሰዓቱ የዕለት እንጀራ የሚሰኘው በቤተክርስቲያናችን እንግዲህ ፓስተሮች የተዘጋጀ ግሩም የሆነ መጽሐፍ በሰዓቱ ታተመ። በየቀኑ ያንን መጽሐፍ እናነባለን፣ እንጸልያለን፣ በመንፈስ ቅዱስ የተመሩ የተለያዩ ዝማሬዎችን እንሰማለን። በእነዚህ አይነት መንገድ እየተባረክን ከቀን ወደ ቀን ብዙ እህቶች እየገቡ በሚያስደንቅ መንገድ እንግዲህ የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ ሲሆን ደግሞ ማንም ሊያስቆም አይችልም እና ሁሉም የጵኒኤል አባል join ሲያደርግ አንድ የሚለው ነገር አለ። ያ ምንድን ነው? በቃ በደከምኩበት ሰዓት፣ የጸሎት ህይወቴ በደከመበት ሰዓት ነው ይህን group ያገኘሁት ይላል እና እኔም በደከምኩበት ሰዓት፣ ወንድሜ በደከመበት ሰዓት፣ ሁላችንም በደከምኩበት ሰዓት እግዚአብሔር በእንደዚህ አይነት መንገድ ቴክኖሎጂን ከዛ በፊት ለማይረባ ነገር፣ እግዚአብሔር ለማያስከብር ነገር የምንጠቀመውን አሁን ግን ለበረከት ሆኖልን ዕለት ዕለት ከእግዚአብሔር ጋር የምንገናኝበት፣ በመንፈስ ቅዱስ የምንሞላበት፣ ለቀኑ የሚያስፈልገን የእግዚአብሔር ኃይል የሚገለጥበት ፕሮግራም ሆኖ እየተባረክን እዚህ ደርሰናልና እንግዲህ በአጭሩ ጵኒኤል እንዴት ተወለደ የሚለው ይሄን ይመስላል። እሺ፣ ስለ መንፈስ ቅዱስና ስለ ቤተክርስቲያን መነቃቃት ስናስብ፣ ያው መነቃቃት የሚለውን ጽንሰ ሀሳቡን ራሱ ስንመለከት መነቃቃት መንፈስ ቅዱስ አብረው የሚሄዱ ነገሮች እንደሆኑ እንመለከታለን። እና በዋናነት እንግዲህ በምድራዊ ኑሯችን ብዙ ሰዎች እንደሚናገሩት ሰው ስራ ሲሰለቸው አንድ የሚያደርገው ነገር አለ። ወደ ዩቲዩብ ሄድና ወይ ደግሞ ወደ አንድ ቦታ ሄድና የተለያዩ የሚያነቃቁ motivational speaker ኦች ይመለከታል፣ የተለያዩ ጽሁፎችን ያነባል። ከዛ በኋላ በአዲስ ሞራል በአዲስ ኃይል ወደ ስራ ይሄዳል። እና ወደ መንፈሳዊ ነገር ስንመለስ እንግዲህ አንድ የመጽሐፍ ቅዱስ የቤተክርስቲያናችን ጸሐፊ እንደተናገረው በቤተክርስቲያን የሚካሄዱ 91% ፕሮግራሞች፣ ስብከቶች፣ እንደዚሁም ደግሞ መንፈሳዊ ማነቃቂያ ፕሮግራሞች ሁሉ ያለ መንፈስ ቅዱስ ቢካሄዱ በተለይ በዚህ ባለንበት ዘመን አንድ ሰው ሊያውቅ አይችልም ብሎ ይናገራል። ድሮ ግን በሐዋርያት ዘመን የነበረ ፕሮግራም ያለ መንፈስ ቅዱስ፣ መንፈስ ቅዱስ ከቤተ ክርስቲያን ቢነሳ በሰዓቱ ሁሉም ሰው የሆነ አንድ ነገር እንደጎደላቸው ይሰማቸው ነበር ብሎ የተናገረው ሀሳብ አለና እንደምንመለከተው ያለ መንፈስ ቅዱስ ልናገለግል እንችላለን። ያለ መንፈስ ቅዱስ ልንሰብክ እንችላለን። ያለ መንፈስ ቅዱስ ልናስተምር እንችላለን። ነገር ግን መንፈስ ቅዱስ ነው የምናስተምረው ነገር የሰሚዎች ዘንድ ሕይወት እንዲሆን፣ ሕይወታቸው እንዲለወጥ፣ ልባቸው እንዲነካ የሚያደርግ። አንዳንዴ በጣም በሚያስደንቅ መንገድ ሰባኪው የእኛን የሕይወት ታሪክ ራሱ የሰማ፣ ከሰው ጀርባችን አጥንቶ የመጣ እስኪመስለን ድረስ፣ ስለኛ ሕይወት የተነገረ እስኪመስለን ድረስ ይሰማናል እና ያ የመንፈስ ቅዱስ ስራ ነው። እና እንደጠቀስኩት መንፈስ ቅዱስ በሕይወታችን እንደ እግዚአብሔር ሀሳብ እንድንጓዝ፣ ቃሉን ከእውቀት ባለፈ በሕይወት እንዲገለጥ የሚያደርግ ድንቅ ነገር እንደሆነ እንመለከታለን። ስለዚህ በአጠቃላይ ቤተክርስቲያናችን ልትነቃቃ የምትችለው፣ በዚህ በመጨረሻ ዘመን እንግዲህ የሰጠን ይህን ታላቅ ብርሃን ልናበራ የምንችለው ሁላችንም ስንንበረከክ፣ ስንጸልይ፣ በእግዚአብሔር ፊት ስንቀርብ እንደሆነ እንመለከታለን። በአጠቃላይ እንግዲህ ያለ መንፈስ ቅዱስ አንድ ሰው መንፈሳዊ ሕይወቱን ሊመራ፣ እንደ እግዚአብሔር ሀሳብ ሊጓዝ፣ ከሁሉ በላይ ደግሞ ይህ የለበስነው ስጋ፣ ዓለም፣ ሰይጣን አንድ ላይ ተደምሮ በመጨረሻው ዘመን እንግዲህ ቃሉም እንደሚናገረው እጅግ የሚበላውን ፈልጎ እንደሚፈልግ አንበሳ፣ የሚውጠውን ፈልጎ እንደሚፈልግ አንበሳ በዙሪያችን የሚዞረው እጅግ ጥቂት ጊዜ እንደቀረው አስተውሎ በታላቅ ቁጣ የመጣውን ዲያብሎስ ልናሸንፍ የምንችለው፣ መንጋጋውን ልናኮላሽ የምንችለው በመንፈስ ቅዱስና በጸሎት እንደሆነ እንመለከታለን። እነዚህ እንግዲህ የአንድ ሳንቲም ገጽታዎች ናቸው ብንል ማጋነን አይሆንም። በእርግጥም እንደዛ ነው። ጸሎትና መንፈስ ቅዱስ እንደዚህ ነው መነቃቃት አብሮ የሚሄዱ ነገሮች እንደሆኑ እንመለከታለን ማለት ነው። እና ይህ ብቻም ሳይሆን ደግሞ ጸሎትም ስንል ጎን ለጎን ደግሞ የሚሄደው የእግዚአብሔር ቃል ነው። የእግዚአብሔር ቃል ጥናት ከሌለ፣ አንድ ሰው የእግዚአብሔር ቃል ዘወትር የማያነብ ከሆነ፣ በአባታችን ሆይ ጸሎት ሁላችን እንደምናውቀው የዕለት እንጀራችንን ዛሬ ስጠን እንላለን እና ያ የዕለት እንጀራ የምንመገበው ምድራዊ ምግብ ብቻም ሳይሆን መንፈሳዊ ምግባችን ነው። እና ለየቀኑ በየቀኑ በእግዚአብሔር ፊት በመቅረብ፣ ቃሉን በመክፈት፣ እግዚአብሔር ዛሬ የምትናገረኝ ምንድን ነው? ለዛሬ የሚያስፈልገኝ አንተ ስንቅ ምንድን ነው? እያልን በእግዚአብሔር ፊት እየቀረብን፣ ቃሉን እያነበብን፣ እየጸለይን ልንውል ያስፈልጋል። በእነዚህ አይነት አካሄድ እንግዲህ መነቃቃት፣ መንፈስ ቅዱስ፣ የእግዚአብሔር ቃል የሚሉትን እንመለከታለን ማለት ነው። እንግዲህ በጵኒኤልም በቅርብ የመጽሐፍ ቅዱስ ጥናት ጀምረናል። በጸሎት ተነቃቅተናል። እንደዚህ ደግሞ ከዚህ ቀጥሎ የሚያስፈልገን የእግዚአብሔር ቃል ሙላት ነው ብለን በህብረት የእግዚአብሔርን ቃል እያነበብን ነው። በአንድ ዓመት ለመጨረስ እቅድ ይዘን በየቀኑ እያጠናን፣ እየተወያየን፣ እየጸለይን ነውና ስለዚህ ሁሉ ክብሩን እግዚአብሔር ይውሰድ። እግዚአብሔር የተመሰገነ ይሁን። በአጠቃላይ እንግዲህ ይህን ይመስላል ስለ ጸሎት፣ ስለ መንፈስ ቅዱስ ያለኝ ሀሳብ። እሺ፣ የማረሚያ ቤት አገልግሎት እውነቱን ለመናገር ሰዎች ድሮ ሲናገሩ በጣም እቀና ነበር እና የእግዚአብሔር ቃልም ሲናገር ክርስቶስም እንደተናገረው ታርዤ አላበላችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬም አልጠየቃችሁኝም እያለ ይናገራል እና ያ በጣም ሁሌ ከባድ ጥያቄ ይፈጥርብኛል አይምሮዬ ውስጥ እና የሆነ ነገር እንደጎደለኝ ይሰማኛል። ያ ነገር ማድረግ እንዳለብኝ ይሰማኛል። ግን እድሎችን አግኝቼ አላውቅም። ወይ ደግሞ የኔም ድካም ስንፍና ነው። በእርግጥ እድሉን አላገኘሁም ብቻ ብዬ ተናግሬ ማለፍ አልፈልግም። ግን እግዚአብሔር ይመስገን ከቅርብ ጊዜ ወዲህ ወንድማችን ጸጋዬ እና ወንድማችን ሳሚ እንደዚሁም በአንተነህ በኩል የተከፈተ የማረሚያ ቤት አገልግሎት ነበረ። በዛም ደግሞ እዛ ስፍራ እየሄዱ ሲረዷቸው፣ ሲጠይቋቸው፣ የሚያስፈልጋቸው ነገር ሁሉ ሲያደርጉ እንደነበረ ሰማን። እኛም ደግሞ ጌታ ረድቶን እንግዲህ አብረን ሄደን ጠየቅንና ያንን በጠየቁ ሰዓት በጣም ስመለስ የተሰማኝ ስሜት በቃላት መግለጽ ይከብደኛል። ሳያቸው ያላቸው ደስታ፣ ያላቸው የፊት ፍካት፣ በተለየ መንገድ ደግሞ ከአንደበታቸው የሚወጡ ቃላቶች፣ እኛ እነሱ ልናጽናና ሄደን አንዳንዴ ራሳችን ተጽናንተን፣ ራሳችን ደስ ብሎን፣ ራሳችን እግዚአብሔርን አመስግነን እንመለሳለንና ይህ በጣም ድንቅ በሆነ መንገድ የእግዚአብሔር ሀሳብና የእግዚአብሔር እቅድ እንደሆነ እንመለከታለን። ስለዚህ ሁላችንም ክርስቲያኖች የሆንን ልንጠይቅ እንደሚገባ፣ በዙሪያችን ያሉ ሰዎችን ልናስባቸው እንደሚገባ፣ የተቸገሩትን ልንረዳ እንደሚገባ፣ ለሚያስፈልጋቸው ሁሉ ልንሰጥ እንደሚገባ እንመለከታለን። እንግዲህ ስለዚህ ስለ ማረሚያ ቤት አገልግሎት እግዚአብሔር እጅግ አድርጌ አመሰግናለሁ። ሁላችንም አቅም በፈቀደው ከሁሉ በላይ አንደኛ ልናደርግ የምንችለው ጸሎት ነው። ስለነዛ ወንድሞች ልንጸልይ ይገባል። በተለየ መንገድ እንግዲህ በብዙ ፍርድ ተጓድሎባቸው የገቡ ሊኖሩ ይችላሉ፣ አጥፍተውም የገቡ ሊኖሩ ይችላሉ። ከሁሉ በላይ እግዚአብሔር መሐሪ አምላክ ነው እና በስጋ መታሰር ምንም ማለት አይደለም። ከሁሉ በላይ አስከፊ እስራት የኃጢአት እስራት ነው እና ከኃጢአት እስራት ደግሞ ሰው ነፃ ሊወጣ የሚችለው በጌታችን በኢየሱስ ክርስቶስ በኩል ነው። ያን ደግሞ ካልተነገረለት፣ ካልተሰበከለት ያ ሰው ሊቀበል ሊረዳ አይችልም እና ሰዎች ደግሞ ከምንነግራቸው ስብከት በላይ ከሁሉ በላይ መጀመሪያ የሚሰሙት ሕይወታችንን ነው። የክርስቶስ ፍቅር በልባችን ሲኖር፣ በቋንቋ፣ በሃይማኖት፣ በዘር ባልተገደበ አካሄድ አንድ ሰው ሰው ስለሆነ ብቻ ያንን ሰው ስንረዳ ያን በሕይወታችን ውስጥ የክርስቶስ ፍቅር ይመለከታሉና የእግዚአብሔር ቃል እንደሚናገረው ክርስቶስ ኢየሱስ የሰጠው ለዓለም ሁሉ ነው እና እግዚአብሔር እንግዲህ በዮሐንስ ወንጌልም 3:16 ላይ እንደሚናገረው ለዓለም እግዚአብሔር ከፍቅሩ የተነሳ እንዲሁ የሰጠውን ክርስቶስ ኢየሱስ እኛም ደግሞ በውስጣችን ያለውን ፍቅር እንዲሁ ለሰዎች ልንሰጥ እንደሚገባ እንመለከታለን። በአጠቃላይ የማረሚያ ቤት አገልግሎት እጅግ ወሳኝ እንደሆነ፣ በጣም የምንባረክበት እንደሆነ፣ በዚህ አጋጣሚ ደግሞ ሁሉም ወጣቶች በዚህ የማረሚያ ቤት አገልግሎት እንዲሳተፉ፣ የበረከቱ ተካፋይ እንዲሆኑ ላደፋፍራቸው እወዳለሁ። ይህን ይመስላል። እሺ፣ በመጽሐፍ ቅዱሳችን እንዳነበብነው ብዙ የእምነት ጀግኖች አሉ። ከሁሉ በላይ ደግሞ ወጣት ሆነው እግዚአብሔርን በሕይወታቸው አስከብረው እንደ እግዚአብሔር ሀሳብ ተጉዘው እና የእግዚአብሔርን ፈቃድ በሕይወታቸው ገልጠው ያለፉ ብዙዎች አሉ እና ከነዛ መሀል እንግዲህ የተወሰኑን ለመጥቀስ ያክል መጀመሪያ የምንመለከተው ዮሴፍን ነው። ዮሴፍ እንደምናውቀው በአባቱ ቤት በነበረበት ሰዓት፣ ከወንድሞቹ ጋር በሚኖርበት ሰዓት እግዚአብሔር ህልም እንዳሳየው እና ያንን ህልም ደግሞ ለወንድሞቹ ነግሮ ወንድሞቹ በጣም ተመቀኝተውበት ጥላቻ ውስጣቸው እንዳደረ ተመልክተናል እና ከዛም ያልፎ በመጨረሻ እንደሸጡት፣ ከዛ ወደ ግብፅ እንደሄደ እንመለከታለን። እንግዲህ የዮሴፍን ታሪክ ስናይ በአጠቃላይ ዮሴፍ ለወላጆቹ የሚታዘዝ፣ በመልካም ባህሪ የታነጸ፣ ወላጁን የሚፈራ፣ አምላኩን የሚፈራ እንደሆነ እንመለከታለን እና ማያውቀው ስፍራ እንኳን በሚሆንበት ሰዓት አባቱ ያዕቆብ በሚያዘው ሰዓት እንደሚሄድ እንመለከታለን ማለት ነው። እንደዛም ሆኖ በመጨረሻም እንግዲህ ወደ ግብፅ ሀገር በባርነት ተሽጦ ከሄደ በኋላ በዛ ስፍራ በግሉ የሚያውቀውን አምላክ በብቸኝነት በእንግድነት ሀገር እንኳን ቢሆን በልቡ አምላኩ እግዚአብሔር ከሱ ጋር ነበረ። እንደ እግዚአብሔር ፈቃድ ይመራ ነበረ። በልቡ እግዚአብሔር ያጽናናው ነበር እና እዛ ግብፅ ሀገር ከሄደ በኋላም ወደ ጶጢፋራ ቤት እንደተሸጠ እንመለከታለን። እዛ ቤት ሄደው እንግዲህ በግሉ አምላኩን ከማወቁ የተነሳ የጶጢፋራ ሚስት በምታሳስበው ሰዓት፣ በምታስተው ሰዓት፣ አንዴ ብቻም ሳይሆን ሁለቴ ሶስቴ በተደጋጋሚ በምትነዘንዘው ሰዓት ይህን ኃጢአት እንዴት በእግዚአብሔር ፊት አደርጋለሁ ብሎ ሲናገር እንመለከታለን። ይህ እንግዲህ ጥልቅ ከሆነ ከአምላኩ እግዚአብሔር ጋር ከነበረው ቁርኝት የተነሳ ሰብአዊ ዓይን እዛ ስፍራ ባይገባም፣ አባቱ ያዕቆብ እዛ ስፍራ ገብቶ ባይመለከተውም፣ ያን ኃጢአት ሲሰራ ባይመለከትም፣ እሱ ግን አምላኩ እግዚአብሔር እንደሚያየው ስለሚያውቅ ሁሌም በእግዚአብሔር ፊት ስለሚጓዝ ይህንን ክፉ ኃጢአት እንዴት በእግዚአብሔር ፊት አደርጋለሁ በማለት በወጣትነቱ እግዚአብሔርን ያስከበረ እንደነበረ እንመለከታለን። ሌሎችንም ብዙ መመልከት እንችላለን። ለምሳሌ ዳንኤልን ብናይ ዳንኤልም ወደ ባቢሎን በተወሰደበት ሰዓት በምርኮ በማያውቅበት ሀገር በተወሰደበት ሰዓት እንግዲህ ወደ ከለዳውያን ትምህርት ቤት በገባበት ሰዓት እና አሽፈናዝ እንዳለቃ ሆነው በሚመሩበት ሰዓት ያንን የንጉሱን መብል የረከሰውን ለጣዖት የተሰዋውን አልበላም ብሎ በእምነት በእግዚአብሔር ፊት እንደጸና አብሮ ጸልዮ ደግሞ እግዚአብሔር ረድቷቸው በዛ ስፍራ እንግዲህ ያንን ምግብ ሳይበሉ አትክልትና ፍራፍሬ ብቻ እየበሉ ከሌሎቹ እጅግ መልካምና ውብ እንደነበሩ እግዚአብሔር እንደረዳቸው እንመለከታለን ማለት ነው። እና ያ ብቻም ሳይሆን ደግሞ በጣም እጅግ የጸሎት ሰው እንደነበሩ እንመለከታለን። ሁላችን እንደምናውቀው እንግዲህ ዳንኤል በጣም የጸሎት ሰው ነበረ። በንጉሱ የታወጀውን ያንን አዋጅ በመጨረሻም እንደጸለይ እንመለከታለን። እንዲሁም ደግሞ ዳንኤል ምዕራፍ 2 ላይ እንደምንመለከተው በተለየ መንገድ እንግዲህ ያን ህልሙ ንጉሱ ያን ህልም በተመለከተበት ሰዓት፣ ፍቺውን በማያውቅበት ሰዓት ብዙ ጊዜ እንግዲህ ጥያቄና እንቆቅልሽ ሲመጣብን ወደ አእምሯችን የሚመጡ ነገሮች ምድራዊ ነገሮች ሊሆኑ ይችላሉ። ግን ለዳንኤል መጀመሪያ ወደ ልቡ የሚመጣው ጸሎት ነው እና ያንን ደግሞ ወደ ጓደኞቹ ወደ ወንድሞቹ ሲድራቅ ሚሳቅና አብደናጎ በመሄድ እንጸልይ፣ ንጉሱ እንደዚህ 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 አይነት ህልም አልሟል፣ ህልሙንም አናቅም፣ ፍቺውንም አናቅም፣ ግን የሰማይ አምላክ ህልምን የሚፈታ አምላክ በሰማይ አለ፣ ወደዛ እንቅረብ ብሎ እንደጸለዩ እንመለከታለን ማለት ነው። ያም ትልቅ ተሞክሮ ነው። ወጣቶች እንግዲህ ተሰብስበን በህብረት መጸለይ እንዳለብን፣ እርስ በርስ አንዳችን ለአንዳችን ጽናት ልንሆን እንደሚገባ እንመለከታለን ማለት ነው። ሌላኛው እንግዲህ እዛ ስፍራ የምንመለከተው ከመጽሐፍ ቅዱሳችን የምናየው የሚገኘው እንግዲህ ዳዊት ነው። ዳዊት በተለየ መንገድ እረኛ በነበረበት ሰዓት፣ በምድረ በዳ አውሬ ባለበት ሰዓት በግሉ ከአምላኩ ጋር ይገናኝ ነበረ። በዝማሬ በቅኔ እግዚአብሔርን ያወድስ ነበረ እና ያም ተከትሎት እንግዲህ ሁላችን እንዳነበብነው ከመጽሐፍ ቅዱሳችን ስለ ጎልያድ ታሪክ ብንመለከት ለምሳሌ ፍልስጤማውያንን ሲገዳደር፣ ሲያሾፍባቸው፣ ሲቀልድባቸው፣ ማን ወንድ የሆነ እኔን ይግጠመኛል ሲፎክርባቸው በተለየ መንገድ እንግዲህ በግሉ አምላኩን የሚያውቅ በምድረ በዳ ከአምላኩ እግዚአብሔር ጋር የሚገናኘው ዳዊት ከእሱ የተሻሉ ብዙ ትልልቆች እያሉ ወርውረው የማይስቱ ጦረኞች፣ ብርቱ ጦረኞች እነ ሳኦል እያሉ እሱ ግን በእምነት እኔ እገጥማለሁ ያለው በግሉ ከአምላኩ ጋር ስለተገናኘ በጸሎት ዕለት ዕለት ከአምላኩ ጋር ስለሚያወራ እግዚአብሔርን ስለሚያውቅ ነው። እና በእነዚህ አይነት አካሄድ እንግዲህ ወጣቶች ስንጸልይ፣ በእግዚአብሔር ፊት ስንቀርብ፣ በግላችን አምላካችንን ስናውቅ የሚገጥመንን ፈተናዎች የሚገጥመን ግድሮች ሁሉ ድል እንደምናደርግ እንደምናሸንፍ እንመለከታለን ማለት ነው። እንግዲህ ወደ አዲስ ኪዳን የእምነታችን ጀማሪ ፈጻሚ የሆነው ታላቁ መሪያችን ክርስቶስ ኢየሱስን በተመሳሳይ መንገድ ከቃሉም እንዳነበብነው በእግዚአብሔር ፊት በእውቀት በጥበብ በማስተዋል በነገር ሁሉ ያድግ ነበር እንደሚለው ክርስቶስም ካደገ በኋላ በጣም ጠንካራ የሆነ የጸሎት ሕይወት እንደነበረው ከቃሉ እናነባለንና እየጸለየ ያድር ነበረ። በደብረ ዘይት ተራራ እየሄደ ከሁሉ በላይ ደግሞ በጣም ልብን በሚነካ መንገድ እየተለየ ለብቻው ከአምላኩ ጋር ከአምላኩ ከአባቱ ከእግዚአብሔር ጋር ይገናኝ ነበርና በእንደዚህ አይነት መንገድ የኃይሉ ምንጭ እሱ እንደሆነ እንመለከታለን። ሁላችንም ከክርስቶስ ኢየሱስ አገልግሎት እንደተመለከትነው ብዙ አጋንንትን እንዳወጣ ገና እሱ ያን ስፍራ በሚረግጥበት ሰዓት አጋንንት እንደሚንቀጠቀጥ ለምን ወደ እኔ መጣ እያለ እንደሚጮህ እናያለንና የዛ ሁሉ ሚስጥር የእግዚአብሔር ልጅ መሆኑ ብቻም ሳይሆን በግሉ ከአምላኩ ጋር ስለሚገናኝ ዕለት ዕለት ስለሚጸልይ በእምነት ስለጸና እንደሆነ እንመለከታለን። በአጠቃላይ እንግዲህ ለወጣቶች ጸሎት እጅግ እጅግ አስፈላጊና አንገብጋቢ ነገር እንደሆነ እንመለከታለን። ያ ብቻም ሳይሆን ሁላችን እንደምናውቀው አሁን የምንኖርበት ዘመን እጅግ አስከፊ ዘመን ነውና ለዓይን የሚጋብዙ ለዓይን የሚያምሩ ብልጭልጭ የሆኑ ደስ የሚያሰኙ ነገር ግን እግዚአብሔር የማያስከብሩ ብዙ መንገዶች ያሉበት ዘመን ላይ እንገኛለን እና በእነዚህ አይነት አካሄድ ስንጓዝ እንግዲህ በሕይወታችን እግዚአብሔር እንድናስቀድም የሚያደርግ ስጋችንን እየጎሸምን እንደ እግዚአብሔር ሀሳብ እንድንጓዝ የሚያደርግ ኃጢአት ላይ እንድንጨክን የሚያደርግ ጸሎት እንደሆነ መንፈስ ቅዱስ እንደሆነ እንመለከታለን። ሁላችን እንዳነበብነው እንግዲህ ሮሜ መጽሐፍ ምዕራፍ 7 ላይ ጳውሎስ ሲናገር በተለየ መንገድ አንዳንዴ በስጋችን ማድረግ የምንፈልገው ነገር ይሄ ሆኖ ሳለ እግዚአብሔር ማክበር እየፈለግን በሌላ አቅጣጫ ግን ስጋችን ሁሌም እንደ እግዚአብሔር ሀሳብ እንዳንጓዝ ከእግዚአብሔር ሀሳብ እንድንወጣ ኃጢአትን እንድንሰራ የእግዚአብሔር ነገር ችላ እንድንል ያደርገናልና ይህ ነገር ታሪካችን ተቀይሮ እዛው ደግሞ ሮሜ ምዕራፍ 8 ላይ እንደምንመለከተው በእምነት ከአሸናፊዎች ሁሉ እንበልጣለን እንደሚለው ያ ታሪካችን ተለውጦ እንደ እግዚአብሔር ሀሳብ እንድንጓዝ ከኃጢአት በላይ ከጸጋ በታች እንድንጓዝ የሚያደርግ ኃጢአትን ድል እንድናደርግ እንደሚያደርግ ያ ታላቁን ጥሪ የሰማይ አባታችሁ ፍጹማን እንደሆነ እናንተ ፍጹማን ሁኑ እንደሚለው ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር ፍጽምና እንድናደግ የሚያደርገን ጸሎት እንደሆነ እንመለከታለን። በእነዚህ አይነት አካሄድ ስንሄድ እንግዲህ እምነታችን እንደሚጠነክር፣ እንደዚሁም ደግሞ ከሚያስቸግረን፣ ከሚያደክመን፣ እንደዚሁም ደግሞ እለት እለት እንደው ይህ ነገር መቼ ነው ከኔ የሚቆረጠው እያልን ምናልባት ምናማ ከሆነ፣ በብዙ አይነት እንግዲህ የተለማመዱ ኃጢአቶች ካሉ ያ እንድናሸንፍ የሚያደርገን፣ በእምነት እንድንጸና የሚያደርገን፣ የክርስቶስ ኢየሱስ ሕይወት በእኛም እንዲገለጥ የሚያደርገን ጸሎት እንደሆነ እኔ በሕይወቴ አይቻለሁ። እና በእነዚህ አይነት መንገድ ከእምነት አባቶች፣ ከመጽሐፍ ቅዱሳችን ካነበብናቸው፣ እንዲሁም ደግሞ ከሕይወቴም ተሞክሮ እነዚህን ተመልክቻለሁ ማለት ነው። እሺ፣ በመጨረሻም ለወጣቶች የማስተላልፈው መልእክት ተሞክሯችን በተናገርነው ወጣቶች አንድ የሚያስፈልገን አንገብጋቢ ለዚህ ዘመን ትልቁና ዋነኛው ነገር ጸሎት ነው። እና በጣም በብዙ አቅጣጫ እንግዲህ ወጣቶች ስንሆን እንፈተናለን፣ በኃጢአት እንፈተናለን፣ በአገልግሎታችን በተለያየ አቅጣጫ እንፈተናለን። እና እነዚህ ነገሮች ሁሉ ድል አድርገን እንድናሸንፍ የሚያደርገን ጸሎት ነው። ጸሎት ኃይል ነው። ጸሎት ጉልበት ነው። ጸሎት ምሬት ነው። እና በእነዚህ አይነት አካሄድ ስንጸልይ፣ ስንበረታ፣ አብረን ህብረት ስናደርግ በጣም በተለየ መንገድ ህይወታችን ይለወጣል። እንደ እግዚአብሔር ሀሳብ እንድንጓዝ ያደርገናል። እንግዲህ ወደ ትዳር ያልገባን ብዙ ወጣቶች ካለን በምንጸልይበት ሰዓት፣ ስንንበረከክ፣ በእግዚአብሔር ፊት ስንቀርብ እግዚአብሔር ምሪት ይሰጠናል። የትኛው አቅጣጫ የኛ እንደሆነ፣ ለእኛ የሆነ ትክክለኛ የሆነ ሰው እግዚአብሔር ያዘጋጅልናልና በእነዚህ አይነት አካሄድ እንሄዳለን። ከሁሉ በላይ ደግሞ የእግዚአብሔር ሀሳብ፣ የሁላችንም ሀሳብ በዚህ ዘመን ወጣቶች ለሆንን በዚህ በጉብዝና ወራት ፈጣሪን አስብ እንደሚለው የእግዚአብሔር ቃል በዚህ አይናችን ባልደከመበት፣ ጉልበታችን ሮጦ በማይደክምበት፣ active በሆንበት፣ ንቁ በሆንበት ዘመን ዓለም ይህንን ጉልበታችንን፣ ይህንን ብርታታችንን እንደሚፈልግ እግዚአብሔርም ይፈልጋል። እና ስለዚህ በእምነት ታጥቀን፣ በእግዚአብሔር ቃል ታጥቀን፣ በመንፈስ ቅዱስ ታጥቀን እንድናገለግል የሚያደርገን ጸሎት ነውና ስለዚህ ለወጣቶች የማስተላልፈው ትልቁ መልእክት እንጸልይ ነውና እንግዲህ ከታች የጵኒኤልን አድራሻ እንጽፍላችኋለን። ፈቃደኛ የሆናችሁ join እንድታደርጉ፣ እንዲሁም ደግሞ በየቤተ ክርስቲያናችሁ ሶስት ሆናችሁ፣ አራት ሆናችሁ፣ ሁለት ሆናችሁ ቴሌግራም ላይ በቀላሉ voice chat ላይ join አድርጋችሁ እርስ በርስ እንድትጸልዩ፣ እንድትበረታቱ፣ የእግዚአብሔር ቃል እንድታነቡ አደፋፍራችኋለሁ። በአጠቃላይ ለወጣቶች የማስተላልፈው መልእክት ይሄ ነው። እንግዲህ የኢትዮጵያ ባርናባስ ሚኒስትሪ በድጋሚ እግዚአብሔር አብዝቶ ይባርካችሁ፣ ጸጋውን ያብዛላችሁ። በአገልግሎታችሁ ሁላችንም የተባረክን ነው። ይህም ደግሞ የጸሎት ቡድን የእናንተ ፍሬ ነው። እግዚአብሔር ይባርካችሁ፣ በጸጋ ያበርታችሁ እንላለን። እኛም ደግሞ በጸሎት ሁሌም እናግዛችኋለን። ተባረኩ። እግዚአብሔር ይመስገን።